ሰላም ውድ አዲስ ፋክት ቤተሰቦች፣ የህዳር 1 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ዘመቻው መቼና እንዴት ሊጠናቀቅ እንደሚችል ዛሬ አጭር ማብራሪያ ሰጥተዋል። ምን እንዳሉ እንነግራችኋለን። የሀገር መከላከያ ሰራዊት የሁመራ ኤርፖርትን መቆጣጠሩን የሚያሳዩ ፎቶዎችን እየወጡ ይገኛሉ። መከላከያ በጉዳዩ ላይ ምላሽ ሰጥቶበታል። ይህንና ተያያዥ ጉዳዮችን የሚዳስስ መረጃም ይዘናል። በጉጂ ዞን የኦነግ ሸኔ አባላት ላይ እርምጃ ተወስዷል መባሉን ተከትሎ ምን ያክሉ ተደመሰሱ የሚለውን እንዲሁም ከህወሓት ጋር ግንኙነት አላችሁ ስለተባሉትም የምንላችሁ አለን። በጦርነት ቀጠና ውስጥ የምትገኘው መቀሌ ወቅታዊ ሁኔታዋ ምን ይመስላል? የከተማዋ ነዋሪዎችስ ምን እያሉ ነው የሚለውን በስፋት የሚዳስስ በስፍራው ከሚገኝ ጋዜጠኛ የተገኘ መረጃ ወደ እናንተ የምናደርስ ይሆናል። ህወሓት በመከላከያ ላይ ጥቃት ከከፈተባቸው ቦታዎች አንዱ የሆነውና 3 ቀን ሙሉ ተከታታይ ውጊያ ከተደረገ በኋላ መከላከያ ድል የተቀዳጀበት የሰሜን እዝ አምስተኛ መካናይዝድ ክፍለ ጦር ካምፕ ህወሓት ጥቃቱን ከጀመረችበት ሰዓት ጀምሮ መከላከያ ድል እስካደረገበት ጊዜ ድረስ ስለነበረው እጅግ ስሜት የሚነካ እውነት በስፍራው ጦሩን ሲመሩ የነበሩት ብርጋዴር ጄኔራል ሙሉ አለም በዝርዝር ተርከውታል። እኛም ህወሓት በመከላከያ ላይ የፈጸመችውን አሳፋሪም አሳዛኝ ጥቃት በዝርዝር ወደ እናንተ የምናደርስ ይሆናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ዘመቻው ወንጀለኛው ጁንታ ትጥቅ ሲፈታ፣ በክልሉ ቅቡልነት ያለው አስተዳደር ሲቋቋምና የሸሹት ለፍርድ ሲቀርቡ ይጠናቀቃል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በትግራይ ክልል እየተከናወነ የሚገኘው ህግን የማስከበር ስራ በተያዘው እቅድ መሰረት እየተከናወነ እንደሚገኝ ጠቅላይ ሚኒስትር አብይ አህመድ አስታወቁም። ጉዳዩን የተመለከተ ጽሑፍ በትዊተር ገጻቸው ያሰፈሩት ጠቅላይ ሚኒስትሩ ዘመቻው ወንጀለኛው ጁንታ ትጥቅ ሲፈታ፣ በክልሉ ቅቡልነት ያለው አስተዳደር ሲቋቋምና የሸሹ ተይዘው ለፍርድ ሲቀርቡ ያኔ ይጠናቀቃል ብለዋል። ሁሉም በቶሎ እንደሚደርስባቸውም ነው ያሰፈሩትም። የሀገር መከላከያ ሰራዊት የሁመራ ኤርፖርትን ተቆጣጠረ ተባለ። የሀገር መከላከያ ሰራዊት ዘራፊው የህወሓት ቡድን ከጠላት ጋር ጥምረት በመፍጠር ለእኩይ ዓላማ ሊጠቀምበት የነበረውን የሁመራ ኤርፖርት ሙሉ በሙሉ ተቆጣጥሯል። በርካታ ህወሓት ያደራጃቸው የልዩ ኃይል፣ የፖሊስና የሚሊሻ አባላት ለመከላከያ ሰራዊት እጃቸውን ሰጥተዋል። ሰራዊቱ ዘራፊው የህወሓት ቡድን ያደረሰበትን ድንገተኛ ጥቃት በመመከት የመልሶ ማጥቃት ስራ እየሰራ ሲሆን በአሁኑ ሰዓት ከዳንሻ ጀምሮ በርካታ ቦታዎችን እየተቆጣጠረ እንደሚገኝ ከስፍራው የተገኘ መረጃ ያሳያል ሲል ኢቢሲ ዘግቧል። በጉጂ ዞን ባለፉት 2 ሳምንታት የጸጥታ አካላት ከህዝቡ ጋር በመተባበር የጽንፈኛው ህወሓት ተላላኪ የኦነግ ሸኔ አባላት ላይ እርምጃ መውሰዱ ተገልጿል። በተወሰደው እርምጃ 14 የኦነግ ሸኔ አባላት ሲገደሉ 14ቱ ደግሞ በቁጥጥር ስር ውለዋል። ከ17 በላይ የሚሆኑት ደግሞ መቁሰላቸውን የጉጂ ዞን አስተዳዳሪ አቶ ታደሰ ኡዶ ገልጸዋል። የጸጥታ ኃይሎች በጉጂ ዞን በሚገኙ ወረዳዎችና ከተሞች በተለያዩ ቦታዎች ባደረጉት ልዩ ፍተሻ በዞኑ የሽብር ተግባራትን ለመፈጸም ከጽንፈኛው ህወሓት ተልዕኮ ወስደው ሲንቀሳቀሱ የነበሩ ሶስት ግለሰቦች ከ100,000 ብር ጋር በቁጥጥር ስር እንደዋሉ የጉጂ ዞን የአስተዳደርና ጸጥታ ቢሮ ኃላፊ አቶ ወልዴ ዱጎ መግለጻቸውን ከኦሮሚያ ኮሚኒኬሽን ቢሮ የተገኘ መረጃ ያመለክታል። በፌዴራል መንግስቱና በትግራይ ኃይሉ መካከል ግጭት ከተከሰተ ዛሬ ሰባተኛ ቀኑን አስቆጥሯል። ጠቅላይ ሚኒስትር አብይ አህመድ የትግራይ ልዩ ኃይል በክልሉ በሚገኘው የአገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት መሰንዘሩን በመጥቀስ ወታደራዊ እርምጃ እንዲወሰድ ማዘዛቸው ይታወቃል። የክልሉ መንግስት በበኩሉ ጦርነቱን የከፈተብን የፌዴራል መንግስት ነው ይላል። ለመሆኑ ዕለታዊ ህይወት በጦርነት ቀጠና ውስጥ ምን ይመስላል ሲል ቢቢሲ ሪፖርተሪ ከስፍራ ያደረሰ መረጃ በሚል ተከታዩን ዘገባ ሰርቷል። ማክሰኞ ጥቅምት 24 ምሽት ላይ ከፍተኛ የተኩስ ድምፅ በመቀሌ ከተማ ተሰማ። ከዚያም ብዙ ሳይቆይ የስልክና ኢንተርኔት አገልግሎት ተቋረጠ። ነዋሪዎች በክልሉና ከክልሉ ውጭ ካሉ ዘመድ ወዳጆቻቸው ጋር የነበራቸው ግንኙነት ሙሉ በሙሉ መቋረጡንም ይናገራሉ። መምህሯ ንግስት ያበራ አራት ልጆች እንዳሏት ትናገራለች። አራቱም ልጆቿ ኑሯቸው በአዲስ አበባ ሲሆን ስለ ልጆቿ ትጨነቃለች። ላለፉት 3 ቀናት መብላትም መተኛትም አቃተኝ፣ ልጆቼን ድምፅ ከሰማው ቆየው ብላለች ለቢቢሲ ዘጋቢ። ጦርነቱ እንደተጀመረ የኤሌክትሪክ አገልግሎቱ ተቋርጦ የነበረ ሲሆን ይሁን እንጂ ጦርነቱ ከተቀሰቀሰ ከ2 ቀናት በኋላ የኤሌክትሪክ አገልግሎት እንዲመለስ ተደርጓል። ይሁን እንጂ በመቀሌ ከተማ በተደጋጋሚ የኤሌክትሪክ ኃይል መቋረጥ እያጋጠመ እንደሆነ የቢቢሲ ሪፖርተር ከስፍራው ዘግቧል። ትግራይን የሚያስተዳደረው ህወሓት የኤሌክትሪክ አገልግሎት እንዲቋረጥ ያደረገው የፌዴራል መንግስቱ ነው ይላል። ጠቅላይ ሚኒስትሩ በበኩላቸው የኤሌክትሪክ አገልግሎቱ እንዲቋረጥ ያደረገው የህወሓት ኃይል መሆኑን ተናግረዋል። ወትሮም የመጠጥ ውሃ ችግር የነበረባት የመቀሌ ከተማ አሁን ችግሩ በርትቷል ነው የተባለው። ከዚህ ቀደም በተንቀሳቃሽ ቦቲ መኪናዎችና በሌሎች ዘዴዎች ውሃ ያገኙ የነበሩ ነዋሪዎች አሁን ላይ የግንኙነት መስመሮች በመቋረጣቸው ውሃ ለማግኘት መቸገራቸውንም ይናገራሉ። በመቀሌ ከተማ በስልክ ትዕዛዝ ተሰጥቷቸው ውሃ ያቀርቡ የነበሩ ድርጅቶች አሉ። በአሁኑ ወቅት ግን የስልክ ግንኙነት ባለመኖሩ ውሃ በትዕዛዝ ማግኘት ከባድ ነው ሲሉም ሪፖርተሩ ገልጿል። በሳምንት አንድ ጊዜ ትመጣ የነበረችው የቧንቧ ውሃ ሳትመጣ መቅረቷ ችግሩን አባብሶታል ይላል ሪፖርተሩ። በመቀሌ ከተማ በተለያዩ ስፍራዎች ውሃ ማከፋፈያ ስፍራዎች አሉ። ከነዚህ ማከፋፈያ ስፍራዎች በኤሌክትሪክ ኃይል ተስበው በውሃ መጫኛ ቦቴዎች ነበር የሚጓጓዙት። በአሁኑ ወቅት የኤሌክትሪክ አገልግሎት በመቋረጡ የውሃ አደላ የማካሄድ ስራውን ከባድ ማድረጉን የቢቢሲው ሪፖርተር ይናገራል። ከጥቅምት 24 2013 ዓ.ም ጀምሮ የግልና የመንግስት ባንኮች በትግራይ ሙሉ በሙሉ ዝግ ናቸው። ከ2 ቀን በፊት ደግሞ የኢትዮጵያ ብሔራዊ ባንክ በትግራይ የሚገኙ ሁሉም ባንኮች የደህንነት ስጋት ስላለባቸው በክልሉ የሚገኙ ሁሉም የባንክ ቅርንጫፎች እንዲዘጉ ወስኗል። በክልሉ ነዋሪዎች ላይ አስቸጋሪው ኩነት የባንኮቹ አገልግሎት መቋረጥ መሆኑንም ሪፖርተሩ ጨምሮ ዘግቧል። የሶስት ልጆች እናት የሆነችው ንግስቲ መለስ በባንክ ያላትን ገንዘብ ወጪ ማድረግ ባለመቻሏ ችግር ላይ መሆኗንም ትናገራለች። ወይዘሪት አለምነሽ ገብረስላሴ በጉሊት ገበያ የችርቻሮ ንግድ ላይ ተሰማርታ እና ህይወቷን የምትመራ ሲሆን ወይዘሪት አለምነሽ ገዢ ጠፍቷል ትላለች። ሰዎች እየገዙ አይደለም፣ እኔም ገቢ እያገኘው ስላልሆነ አስቸጋሪ ሁኔታ ውስጥ ነው የምገኘው ብላለች። ባንኮች ከመዘጋታቸው አንድ ቀን በፊት የጥሬ ገንዘብ እጥረት በገበያ ውስጥ መታየቱን ሪፖርተሩ ጨምሮ ገልጿል። የባንኮች መዘጋትና የጥሬ ገንዘብ እጥረት ነዋሪዎች ወደ ገበያ መጥተው መሰረታዊ ፍጆታዎች እንዳይሸምቱ ጋሬጣ እንደሆነባቸውም ይናገራል። ጦርነቱ እንደተጀመረ ማክሰኞ ጥቅምት 24 የትግራይ ክልል መንግስት ባወጣው የመጀመሪያ መግለጫ የህዝብ ትራንስፖርት እንዲቋረጥ መወሰኑን ይፋ አድርጎ ነበር። ይህ እግድ ለ2 ቀናት ከዘለቀ በኋላ ከመኖሪያ ቀያቸው ርቀው የነበሩ ሰዎች ከትግራይ ፖሊስ ኮሚሽን ልዩ ፍቃድ እየተቀበሉ ወደ መኖሪያቸው መመለሳቸውንም የቢቢሲው ሪፖርተር ጨምሮ ገልጿል። ይህ ልዩ ፍቃድ የሌለው ወይም ማግኘት የማይችል የክልሉ ነዋሪ ግን ወደ የትኛውም የክልሉ ስፍራ መንቀሳቀስ አይችልም ተብሏል። ክልሉ ከሌሎች አጎራባች ክልሎች ጋር በሚያዋስናቸው ድንበሮች ዙሪያ ወታደሮች ስለሰፈሩ ከትግራይ ወደ አዲስ አበባና ወደ ሌሎች የሀገሪቱ ክፍሎች መጓዝ የማይታሰብ ሆኗል። ሐሙስ ጥቅምት 26 ከሰዓት ላይ አንድ ተዋጊ ጀት በመቀሌ ዙሪያ በረራ ነበር። ይህም ነዋሪዎችን በከፍተኛ ሁኔታ አስደንግጦ እንደነበር ዘጋቢው ጨምሮ ገልጿል። ምሽቱን የክልሉ ቴሌቪዥን ጣቢያ ይህ የጦር ጄት ቦምብ እንደጣለና ሰዎች ላይ ግን ጉዳት እንዳልደረሰ ገልጿል። ባሳለፍነው እሁድ ወደ ቤተ ክርስቲያን ሲሄዱ የነበሩ ሰዎች የጦር ጀት ድምፅ ሲሰሙ በፍጥነት ተሯሩጠው ሲበታተኑ ተመልክቻለሁ ብሏል ሪፖርተሩ። በዚህም ዕለት ምሽት ጠቅላይ ሚኒስትር አብይ አህመድ ለትግራይ ሕዝብ በከተሞች አካባቢና በተለያዩ ወታደራዊ ጥቃት ሊያጋጥማቸው በሚችሉ ስፍራዎች በብዛት ሆነው ከመንቀሳቀስ እንዲቆጠቡ ጥሪ አስተላለፉ። ይህም ተጨማሪ የአየር ድብደባ እንደሚኖር ያመላከተ ነበር ይላል ዘጋቢው። ጥቅምት 29 እሁድ ምሽት ላይ የፌዴራል መንግስቱን የጦር ጄት መተን ጥለናል ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ ተናግረው ነበር። የአገር መከላከያ ህዝብ ግንኙነት ኃላፊ ሜጀር ጀነራል መሐመድ ተሰማ ግን ይህ የሐሰት ዜና ነው ሲሉ ትላንት ጥቅምት 30 ለሀገር ውስጥ መገናኛ ብዙሃን ተናግረዋል። በመቀሌ የሚገኘው የቢቢሲ ሪፖርተር ግጭቱን ተከትሎ በትግራይ በተለይም በክልሉ መዲና የነበረውን የንግድ እንቅስቃሴ በከፍተኛ ሁኔታ መቀነሱን ይናገራል። የንግድ ብቻ ሳይሆን የትራፊክ እንቅስቃሴም ቀንሷል ይላል። ለዚህ ደግሞ ከምክንያቶች አንዱ በክልሉ የነዳጅ እጥረት በመከሰቱ ነው ብሏል። የ3 ቀናት ፈታኝ ተጋድሎ በብርጋዴር ጀነራል ሙሉ ዓለም ሲገለጽ ተከታዩን ይመስላል። ዳንሻ ከተማ በሚገኘው የሰሜን ዕዝ አምስተኛ መካናይዝ ክፍለ ጦር ካምፕ ግቢ ውስጥ የመከላከያ መኪኖች በጥይት ተበሳስተው ይታያሉ። መስታወቶቻቸው ረጋግፏል። ዛፎቹም የጥቃቱ ሰለባ ሆነዋል። መጥረቢያ እንጂ የጥይት ውርጅብኝ የቆረጣቸው አይመስሉም። የግንብና ቆርቆሮ ቤቶች እንደ ወንፊት ተበሳስተዋል። የጥይቶች ቀለሃ እንደ ጠጠር ተበትኗል። ዕለተ ማክሰኞ ጥቅምት 25 ቀን 2013 ዓ.ም ከምሽቱ 4 ሰዓት ከ30 አካባቢ በዳንሻ ከተማ ያልተጠበቀ አሳዛኝ አስደንጋጭ ድርጊት ነው የተፈጸመው። በከተማ የሚገኘው የሰሜን ዕዝ የአምስተኛ መካናይዝ ክፍለ ጦር የተደገሰለትን ጥቃት አያውቅም። በመካናይዝ ክፍለ ጦር ስፋት ውስጥ የሚሰሩት መደበኛ ስራዎችን ከውነው እንቅልፍ ላይ ናቸው። በዚህ ምሽት ግን የትግራይ ልዩ ኃይል አባላት ወደ ካምፑ ዘለቁ። ብርጋዴር ጀነራል ሙሉ ዓለም አድማሱን እንደሚፈልጉትና እንዲጠራላቸው የበር ጥበቃዎችን ይጠይቃሉ። ጄኔራሉም እንደማይመጡ ሲነግራቸው ተመልሰው የሄዱና ተጨማሪ ኃይል ይዘው መጥተው በካምፑ ላይ የጥቃት ማት ማውረድ ይጀምራሉ።
ውስጥ የነበሩ የመከላከያ ሰራዊት አባላትም በጽናት የመመከት ስራ ውስጥ ገቡ። ለ3 ቀንና ሌሊት በጽናት ታገሉ። አንድ የመከላከያ ሰራዊት የመረጃ ሰራተኛ ወደ ጄኔራሉ ጆሮ ተጠግቶ አካባቢውን የትግራይ ልዩ ኃይሎች ከበውታል፣ ፍላጎት ካለ ሽማግሌዎቹ ከአካባቢው እናስወጣ ብለው ነግረውኛል፣ ውሳኔ ምንድን ነው ሲል ጠየቀኝ ያሉት ብርጋዴር ጄኔራሉ የእነሱ ፍላጎት እኔም ወኔን ተሰልቤ የሲቪል ልብስ ለብሼ ተደብቄ ወደ አማራ ክልል እንደወጣ አሊያም እኔን አታለው እንዲያዝ በማድረግ ካምፕ ውስጥና በአቅራቢያው ባለው የመከላከያ ሰራዊት ላይ ለመሰንዘር ያቀዱትን ጥቃት የመከላከልና የመመከት ስራ ለማሰናከል ነው ይላሉ። በዚህም በቀላሉ ሰራዊቱንና መሳሪያውን በቁጥጥር ስር ለመዋል አስበው መሆኑን ገለጹልኝ ይላሉ። እኔም ምላሼ ሽማግሌውን አለመቀበል ብቻ ሳይሆን የመረጃ ሰራተኛው ከሽማግሌዎቹ ጋር ለጥሩም ይሁን ለመጥፎ መገናኘት እንደሌለበት አስጠንቅቄ ነገርኩት። አሁን ይህን ያለኝ ልጅ ቆስሎ ለሕክምና ወደ ጎንደር ሄዷል። ሲመጣ ጠይቄ ዓላማቸው ምን እንደነበር የምረዳ ይሆናል። ተመቶ ስለነበር እኔም እንዳልሞት አስቦ ይሆናል የሚል ግምት አለኝ ብለዋል። የ3 ቀን ከበባው በጣም አስቸጋሪ ነበር። 24 ሰዓት ተኩስ ነው። ያጠቃሉ፣ እኛ እንከላከላለን። ይሁንና ምግብ በልተው ኃይል ጨምረው ያጠቃሉ። ሲታኮሱ የነበሩ ልዩ ኃይሎች ወደ ካምፓቸው ሄደው አርፈውና ጥይት ጭነው ይመጣሉ። እኛ ካለንበት ቦታ ውጪ መፈናፈኛ ስፍራ የለንም። እንደ ቀለበት ዙሪያውን ከበውናል። ውሃ፣ ምግብ፣ መጠጥ የለንም። ያለችንን ነው በቁጠባ የምንጠቀመው ሲሉ ያብራሩት ጄኔራሉ እኔም አልፎ አልፎ እንደ ምሽግ ከተጠቀምኩበት ግንብ ቤት እየወጣው ለወታደሮቼ ጥይት በቁጠባ ተጠቀሙ እያልኩኝ አሳስብ ነበር ሲሉም ይገልጻሉ። እነሱም አላሳፈሩኝም፣ በጽናት ተዋደቁ ብለዋል። የሰራዊታችን በጽናት የመከላከል ሞራል የሚገርም የሚደነቅና ተአምር የሚያስብል ነውም ይላሉ። አርቢጂ፣ ቦምብ፣ መትረየስ፣ ክላሽና ዝናብ ቢያርከፈክፉብንም ለ3 ቀናት ቀንና ሌሊት መክተናል። በፍጹም እንተርፋለን ብለን አላሰብንም። ከቻልን እስከ መጨረሻው እንከላከላለን፣ ካልቻልን ደግሞ በመጨረሻ ላይ ራሳችንን እናጠፋለን የሚል አቋም ነበረን። ግን በእግዚአብሔር ቸርነት በመከላከያ ሰራዊት ፈጥኖ ደራሽነት ቀለበቱ ተሰብሮ ከመከላከል ወደ ማጥቃት ተሸጋግረናል ብለዋል። ድርጊቱ የሚያሳዝን ነው። በህወሓት ከሃዲ ቡድን እንዲህ አይነት ጥቃት ይፈጸምብናል ብለን አስበን አልመን አናውቅም የሚሉት በሰሜን እዝ የአምስተኛ መካናይዝድ ክፍለ ጦር ዋና አዛዥ፣ ምክንያቱም ከኢትዮ ኤርትራ ጦርነት ጀምሮ ትግራይ መሬት ነው እየኖርን ያለ ነው፣ ህዝቡን መሪዎቹም በደንብ እናውቃቸዋለን ብለዋል። አብረህ እየበላህ እየጠጣህ ተዋልደህ ተጋምደህ ትዳር መስርተህ ልጆች ወልደህ ቤተሰብ ሆነህ በፍጹም ጥቃት ሊሰነዘርብኝ ይችላል ብለህ አታስብም። ሆኖም ያልታሰበ ተፈጸመ፣ ያልተጠበቀ ሆነ ሲሉ በትግራይ ክልል ልዩ ኃይል የተሰነዘረባቸውን ጥቃት አሳዛኝ ሲሉ ይገልጹታል። ኩርፊያና የተለያዩ መግለጫዎች ይታያሉ። ይህን ተከትሎም ጥርጣሬዎች ቢኖሩም ደፍረው መከላከያ ሰራዊት ካምፕ ውስጥ ገብተው ያጠቃሉ ብለን አላሰብንም። ምክንያቱም ወንድምህ ሊያኮርፈኝ ይችላል እንጂ ያጠቃኛል፣ ይገለኛል ብለህ ፈጽሞ አትገምትም የሚሉት ብርጋዴር ጄኔራሉ ግን የትግራይ ልዩ ኃይል ዕለተ ማክሰኞ ከምሽቱ 4 ሰዓት ከ30 ያለምንም ርህራሄ ዙሪያውን እንደ ቀለበት ከበው አጠቁን፣ እኛም በጽናት ተከላከልን፣ መከትን ብለዋል። የህወሓት ቡድን ዓላማ የመከላከያ ሰራዊቱን መድፎች፣ ታንኮች፣ ብረት ለበሶችን መንጠቅና መከላከያን ማፍረስ ነው። በዚህ ብቻ የተወሰነ አይደለም። በራሳችን መሳሪያ ተመልሰው እኛን ለመውጋት ነበር እቅዳቸው። ያልተሳካላቸውም እኛም በያለንበት በጽናት ተዋጋን፣ መከትን ብለዋል። አሁን እነሱ ባሰቡት ሳይሆን እኛ ባሰብነው መንገድ እየሄድን ነው። በአጭር ጊዜ ውስጥ ጦርነቱ ይቋጫል ብለን እናስባለን ሲሉም ገልጸዋል። ብርጋዴር ጄኔራል ሙሉ ዓለም አንድ የሚገርማቸው የሚደንቃቸው ነገር አለ። እኔ አንድ ተራ ኢትዮጵያዊ ተራ ጄኔራል ነኝ። በአንድ ክላሽ ጥይት ግፋ ቢል ደግሞ በስናይፐር መግደል ይችላሉ። ግን የጭካኔያቸው ጭካኔ አርቢጂ ነው የተኮሱብን ብለዋል። አርቢጂ የሚባለው መሳሪያ ደግሞ ለታንክ ወይም ለጠንካራ ምሽግ ነው የሚተኮሰው። የእኔም ቤት ለማፍረስ ግን አርጂቢን የተኮሱት ሲሉም የከሃዲ ቡድን የጭካኔ ጥግ ምን ያክል እንደሆነ ይናገራሉ። እኔ ብሞትም ቤቱ የእነሱና የህዝቡ ንብረት ነው። ለትግራይ ህዝብ ሰላምና ጸጥታ ለቆምኩ፣ ለሀገር ሉዓላዊነትና ለህዝብ ሰላም ውድ ሕይወቴን ለመስጠት በተሰለፍኩኝ የክህደታቸው የክፋታቸው ጥልቀት እኔን በአርቢጂና በቦምብ ነው ያጠቁኝ ሲሉም የድርጊቱን ክፋት ገልጸውታል። የኢትዮጵያ መከላከያ ሰራዊት ከትግራይ ህዝብ ጋር አብሮ እየኖረ ያለ፣ ለህዝብ የልማት ስራዎች ወደ ኋላ የማይል፣ በማህበራዊ ድጋፎች የሚሳተፍ፣ ሁልጊዜ በየዓመቱ ለአቅመ ደካሞች የሚያርስ፣ የሚያርም፣ የሚያጭድና አንበጣ የሚከላከል ነው። በትምህርት ቤቶች፣ በጤና ጣቢያዎች፣ በመንገድ ግንባታዎች በሚሳተፉ ሰራዊት ላይ ጥቃት መፈጸም የህወሓት ቡድን እወክለዋለሁ፣ ቁሜለታለሁ ለሚለው ህዝብ ደንታ እንደሌለው ያሳያል ይላሉ። የሀገሩን ዳር ድንበር የሚጠብቀውን የኢትዮጵያ ብሔር ብሔረሰቦችና ህዝቦች ስብስብ የሆነውን የመከላከያ ሰራዊት ለማውደምና ለማጥፋት ነው ጥቃቱን የሰነዘሩት። እነዚህ ሰዎች ከዚህ በኋላ ስለ ኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቢሰብኩ፣ ቢለፈልፉ፣ ቢቀሰቅሱ ማን ጆሮ ይሰጣቸዋል ይላሉ። ምክንያቱም ጥቃቱን በጽናት ለመመከት የተዋደቁትን ከኢትዮጵያ ብሔር ብሔረሰቦችና ህዝቦች የተውጣጡ ወታደሮች ናቸው ብለዋል። ጄኔራሉ በ1980 ዓ.ም. በወቅቱ ኢህዴን ተብሎ የሚጠራውን ትግል የተቀላቀሉ ናቸው። ከዚሁ ዓመት ጀምሮ ደርግ እስኪደመሰስ ድረስ በተደረጉ ውጊያዎች ተሰልፈዋል። ቆቦ አካባቢ በተካሄደው ሰላም በትግል ኦፕሬሽን ሰሜን ሸዋ መራኛ፣ ጅሁርና መራቤቴ አውደ ውጊያዎች ተሳትፈዋል። በጎጃም ደጀን፣ አምቦ፣ ነቀምቴ፣ ጅማ፣ ቡሌሆራ፣ አገረ ማርያም፣ ሞያሌ ድረስ በዘለቀው አውደ ውጊያ ተሳትፈዋል። በሐረርም ጸረ ሰላም ኃይሎችን በመከላከልና በማጥቃት ዘመቻ ተሳትፈዋል። በሩዋንዳ ሰላም ማስከበር ተልዕኮ በ1986 ዓ.ም ግዳጃቸውን በስኬት አጠናቀው ተመልሰዋል።
የሀገር መከላከያ ሰራዊት ሲቋቋም 20ኛ ክፍለ ጦር መድፈኛ ብርጋዴር አንደኛ ሻለቃ አዛዥ ሆነው አገልግለዋል። በኢትዮ ኤርትራ ጦርነትም ትምህርታቸውን አቋርጠው በመሄድ ብርጋዴር አዛዥ በመሆን በጾረና፣ በባድመ፣ በሽራሮ አዲኋላ ግንባር ተሰልፈዋል። አሁንም በዳንሻ ከተማ በትግራይ ልዩ ኃይል የተካሄደውን ከበባ 3 ቀናት የዘለቀ ጥቃት ወሰን ወታደሮች መርተውና አዋግተው በተጨማሪ የመከላከያ ሰራዊት እዝ መከላከሉን በድል አጠናቀው የማጥቃቱን ተልዕኮ በድል እየተወጡ ይገኛል ሲል ኢትዮጵያ ፕሬስ ድርጅት አስነብቧል።